ድጋሚ ቆይታችሁ ያማረ እንዲሆን እንመኛለን። እኔና ፈረንጇ እህቴ።
አንቺ ፈረንጅ ናት ትይኛለሽ፣ እኔ ግን አልስማማበትም።
ሳይሽ ፈረንጅ፣ ጸይም ፈረንጅ ትመስኛለሽ።
ያልኩ ሀበሻ ነኝ።
ጠይም ያለ ደግሞ ወደ ቅላት የሚሄድ።
ካልሽ ይሁንልሽ፣ ምንም ማለት አልችልም። ግን ፈረንጁ ጎረቤቴ ሰዓት ላይ ነን። ያው ስለ ፈረንጅ ካነሳሽ አይቀር ዛሬ ደግሞ ዘወትር ከአንድ ኔዘርላንዳዊ ዜጋ ጋር ቆይታ ላደርግ ነው ብሎናል።
አዎ፣ በነገራችን ላይ ኔዘርላንዳዊ ደች ነው ቋንቋቸው አይደለም? አዎ፣ ዘወትር ነግሮኛል።
ብቅ ብለሽ ነበር መሰለኝ። ገባ ብለሽ
ደች ነው ዶች ነው ያለኝ። ደች ነው አይደል?
ደች ነው። ዳች የጀርመን ነው፣ ግን ደች የኔዘርላንድስ ነው ብሏል።
ዶቼ በሌ።
እሱም ዘወትር ነው ያለው።
ያው ከፈረንጆች ጋር ለተያያዘ ነገር ዘወትር በደንብ አድርጎ ያስቃኘናል። እኛ ግን መልካም ጊዜ እንመኛለን።
አብራችሁን ብቻ ቆዩ።
Goedemiddag. That means good afternoon in Dutch.
Goedemiddag ብዬ ጀምራለሁ። ምክንያቱም ቃሉ በኔዘርላንድ እንዴት ዋላችሁ እንደማለት ነው። ስሜ ዣን ፖል ሪዮ ይባላል፣ ወይም ጀፒ ብላችሁ ልትጠሩኝ ትችላላችሁ። ደቻዊ ነኝ። ተወልጄ ያደግኩት አምስተርዳም ከተማ ውስጥ ነው። አዲስ አበባ ከመጣሁ ከአንድ ዓመት በላይ ሆኖኛል። እኔ የሆላንድ ዳያሪ ንግድ ዳይሬክተር ነኝ። ከቤት ውጭ ዘና የሚያደርጉኝ ነገሮች ምንድናቸው? እንደ ሩጫ፣ ቴኒስ መጫወት፣ ዋና፣ የእግር ጉዞ ወይም ደግሞ ብስክሌት መንዳት። እነዚህ ነገሮች ነቃ ያደርጉኛል። እናም ኢትዮጵያ በጣም ቆንጆ ነች። የሀገሪቱ አቅም በዛ ላይ በጣም ትልቅ ነው። ሌላው ደግሞ ህዝቡ ልነግርህ አልችልም። በጣም ተወዳጅ ህዝብ ነው።
JP.
Zeke.
How are you?
Welcome.
Welcome.
Good to have you. Welcome at Holland Dairy.
Good to have you. Thank you very much.
You could find it?
Yes, I had to find through the geography, the GPS, the everything. Please, I mean, you were All the way up.
And all the way up?
I was asking for people.
Great, great, great.
Yeah.
I would offer you a seat, but I recommend we go to my favorite spot outside.
Really? I was
That's where I like to have my coffees and my meetings, so and enjoy the sunshine.
Okay. Then let's have coffee downstairs.
And yogurt.
And yogurt too.
Good.
Yes, please.
Thanks.
እሺ።
Follow me.
All right.
Please take a seat.
እሺ። ጄፒ፣ አንተን ስላገኘሁ በጣም ነው ደስ ያለኝ። እስቲ ወደኋላ መለስ ስንበልና አዲስ አበባ ስትመጣ የነበረው ስሜት እንዴት ነበረ?
Happy to meet you. First things first.
አንተን በማግኘቴ ደስተኛ ነኝ። በመጀመሪያ ግን እርጓችንን እንያዝ። ልክ እንደ ኢትዮጵያውያን። ኢትዮጵያ ውስጥ ለእኔ አዲስ ከሆኑብኝ ነገሮች አንዱ ይሄ ነበር። ምክንያቱም እርጎ ስንጠጣ ማንኪያ እንጠቀም ነበር። እዚህ ግን ዝም ብለህ መጠጣት ብቻ ነው። ይህንን ደግሞ ለአንተ ልነግርህ አልችልም። ወደ አዲስ አበባ የመጣሁበትን ቀን በደንብ አስታውሰዋለሁ። ሌሊት ላይ ነበር። እናም በዛ ምሽት በጣም ብዙ ሰዎች ወይም ስፖርተኞች ሲሮጡ ተመልክቻለሁ። በነገር ላይ ወደ ኢትዮጵያ ከመምጣቴ በፊት ኢትዮጵያውያን ሩጫ እንደሚወዱና በዓለም ላይ ፈጣን አትሌቶች እንዳሏት አውቃለሁ። ነገር ግን እንዲህ ባለ ትልቅ ከተማ መካከል በምሽት የሚሮጡ ሰዎች ይኖራሉ ብዬ አልገመትኩም። ይህንን ማወቄ ለእኔ አዲስ ነገር ነበር። እናም ያንን ጊዜ ሁሌ አስታውሰዋለሁ። እነዚህ ሰዎች ከሌሊቱ 9 ሰዓት ላይ በከተማው ውስጥ የሚሮጡት ምን እየሰሩ ነው ብዬም አስብ ነበር።
ወደ አዲስ አበባ ከመምጣት በፊት እዛው ኔዘርላንድ ባለህበት ቦታ ስለ ኢትዮጵያ ምን ያክሉን ድረስ ነበረ የምታውቀው? በጣም ለማወቅም ለማየትም በጣም የፈለግከውስ ነገር ምን ነበረ?
I knew it as the country of origins.
ኢትዮጵያ ምድረ ቀደምት በመባል እንደምትታወቅ አውቃለሁ። ከዛም ባለፈ ብዙ እድሎች ያሏት ሀገር ነች። በእርግጥ በአሁኑ ጊዜ ሀገሪቱ እያጋጠሟት ያሉ ፈተናዎች ቢኖሩም ወደዚህ እንድመጣ ያነሳሳኝ አንዱ ምክንያት ግን ይህ ታሪኳ ነበር። እንደዚች አይነት ትልቅ እንዲሁም በጣም ቆንጆ ሀገር፣ ከዛም ባለፈ ደግሞ በጣም ለም የሆነች ሀገር ላይ እዚያ ንግድ መስራት እንዲሁም ደግሞ ህዝቡን በደንብ ማወቅ እንዲሁም መኖር ፈልጋለሁ እያልኩ አስብ ነበርና ይህ ሀሳቤ ነው እዚህ ያደረሰኝ ማለት ትችላለህ።
I have here at Holland Dairy to build a dairy company in Addis Ababa.
የተወሰነ አማርኛ እንዴት ነው? እየሞከርክ ነው ወይስ ይከብዳል? እንዴት ነው?
ትንሽ ትንሽ.
Really?
Yes, but I'm learning like ማክሰኞ, ሰኞ, እሮብ, like the days, things like that.
ጥሩ። So tell me the days from Monday to Sunday.
ሰኞ, ማክሰኞ, እሮብ, ሐሙስ, አርብ, ቅዳሜ, እሁድ.
Yes.
መልካም ሰንበት።
መልካም ሰንበት።
Definitely. አዲስ አበባ ከመጣ በኋላ ገጠመኝ ወይም ደግሞ እንዴት ነው ለመላመድ በጣም ያስቸገረህ ነገር ምን ነበረ?
My stomach.
ኦ ይገርምሃል፣ ሆዴ የኢትዮጵያን ምግብ ለመላመድ በጣም አስቸግሮኝ ነበር። እናም አንዳንድ ችግሮችን አሳልፌያለሁ ማለት ትችላለህ። ግን እኔ ብቻ እንዳልሆንኩ ስላወቅኩ እየተላመድኩት መጣሁ። አሁን ግን ጥሩ ላይ ነኝ ማለት ትችላለህ።
But that caused some problems.
ከኢትዮጵያ ውጪ የጎበኛቸው አፍሪካዊ ሀገራት ነበሩ ወይስ ኢትዮጵያ ብቻ ናት የጎበኘው? እንደገና ደግሞ ኢትዮጵያስ ከሌሎች ሀገሮች እንዴት ትለያለች?
I did visit a few other African countries.
አዎ፣ እንደ ደቡብ አፍሪካ፣ ታንዛኒያ፣ ኬንያና ሞሮኮ ያሉ ጥቂት የአፍሪካ ሀገሮችን ጎብኝቻለሁ። ይህም አፍሪካን ለማየትና ሌሎች ተሞክሮዎችን ለማግኘት እንድራብ አድርጎኛል። ሌላው ግን ልነግርህ የምፈልገው እዚህ ኢትዮጵያ ውስጥ ጎልቶ የታየኝ ወይም የተለየብኝ ህዝቡ ነው። ሰው ወዳጅነቱ፣ ደግነቱ እዚህ ከየትኛውም የአፍሪካ ሀገር የተለየ አቀባበል እንዳለም ይሰማኛል። ከዚህ ሲቀጥል ደግሞ እዚህ የምትመለከታቸው የሀገሪቱ ብዝሃነት፣ ሀብትና የተለያዩ አይነት ሰዎች ያሏት በመሆኑ የተለየ ያደርጋታል። እናም ኢትዮጵያ ትለይብኛለች። ይህንን ስለ ኢትዮጵያ ካልኩህ አሁን ደግሞ ፋብሪካችንን ባሳይ ደስ ይለኛል። ስለዚህ ፋብሪካችንን ለማየት ፋብሪካችን ወደሚገኝበት ከአዲስ አበባ በስተደቡብ ለአንድ ሰዓት ያህል መጓዝ ይኖርብናል። ቢሾፍቱ እንሄዳለን ማለት ነው። ስለዚህ ዝግጁ ከሆንክ ብንሄድ ደስ ይለኛል።
Let's go.
በጣም ጥሩ ጊዜ ነው እያሳለፍኩኝ ያለሁት። ለማንኛውም እስቲ በሁለቱ ሀገራት ያገኘኸው ተመሳሳይነትና ልዩነት ምን ይመስላል?
I think a few things.
እኔ እንደማስበው በጥቂት ነገሮች ይለያያሉ። የደች ሰዎች በጣም ቀጥተኛ ናቸው። በእርግጥ ይህ ሁልጊዜ ጥሩ ላይሆን ይችላል። ኢትዮጵያውያን ግን በጥቂቱም ቢሆን ከግጭት ማምለጥ ይመርጣሉ። አለመግባባቶችን ለማስወገድ ሲሞክሩ እመለከታለሁ። ሌላው ደግሞ በጣም የሚገርመኝ ኢትዮጵያውያን በጉርሻ እንዴት እንደሚመገቡ ስመለከት ነው። አንዱ ለሌላው እንዴት እንደሚተሳሰብ፣ ማህበረሰቡ እርስ በርስ እንዴት እንደሚተሳሰብ ስመለከት በጣም ደስ ይለኛል። ያ በእውነት ከዚህ በፊት በየትኛውም ሀገር ያላጋጠመኝ ነገር ነው። ሌላው የተፈጥሮና የአየር ሁኔታው በጣም ቆንጆ ነው። የዚህ የአየር ሁኔታ በጣም ቀዝቃዛ ከሆነው ኔዘርላንድ በጣም የተሻለ ነው። ዝናብም ቀዝቃዛ አየርና አልፎ አልፎ በረዶ ቢጥልም ማለት ነው።
July and August, you can be outdoors actually year round.
እስቲ ስለ ቤተሰብህ ንገረኝ።
So I'm the oldest of three.
እኔ የቤታችን ሶስት ልጆች ታላቅ ነኝ። አንድ ወንድምና አንድ እህት አለኝ ማለት ነው። ግን እንደ ቤተሰብ ካሰብን ቤተሰቡ አራት ነው ማለት ትችላለህ። ምክንያቱም እኔ እንደ ታላቅ ወንድሜ የምቆጥረው የአጎቴ ልጅ አብሮን አለ። እናቴ በጤና ጥበቃ ውስጥ ትሰራለች። አባቴ ደግሞ ሰዓሊ ነው። አሁን ላይ በተለያየ ርቀት ብንኖርም ግን እንደ ቤተሰብ ነን አሁንም። ምክንያቱም ያለን ጠንካራ ግንኙነት እንደተቀራረብንና እንደተገናኘን ያህል እንዲሰማን አድርጓል። ይህ ደግሞ እኔ ኢትዮጵያ ውስጥ ብሆንም በጣም ጥሩ ስሜት እንዲሰማኝ አድርጎኛል ማለት ትችላለህ። ሌላው ዛሬ ደግሞ በእውነቱ የእናቶች ቀን ስለሆነ እናቴን እወድሻለሁ፣ አንቺ ለእኔ በጣም አስፈላጊ ነሽ፣ ከእናቴ የሚገኘው ፍቅር በጣም ልዩ ነው ማለት እፈልጋለሁ። በተጨማሪም ለሁሉም እናቶች መልካም የእናቶች ቀን እንዲሆንላቸው እንዲሁም ሁላችንም እናቶቻችንን እንድናከብርና እንድንከባከባቸው እመኛለሁ።
እዚህ አዲስ አበባ ውስጥ ወይም ከአዲስ አበባ ውጪ ራስን ፈታ የምታደርግበት ምንድን ነው?
Here in Addis, I like to do sports.
እዚህ አዲስ ከተማ ውስጥ ስፖርት መስራት ደስ ይለኛል። በሳምንት ውስጥ አብዛኛውን ጊዜ ቴኒስ መጫወት እወዳለሁ። ራኬቴን ታያለህ አይደል? በተጨማሪም ዋና ደስ ይለኛል። ቅዳሜና እሁድ ደግሞ ጥሩ የእግር ጉዞ ለማድረግ ወይም ደግሞ ለመሮጥ ወደ እንጦጦ፣ አልፎ አልፎ ደግሞ መናገሻ መሄድን እመርጣለሁ። ከተቻለ እሁድ ጠዋት ብዙ ስራ በማይበዛበት ጊዜ ብስክሌቴን ይዤ ወደ እንጦጦና አቃቂ አካባቢ እወጣለሁ። እናም ከተማዋም ደስ ትላለች። ከተቻለም ደግሞ የቀረውን የኢትዮጵያን ክፍል ማየት እፈልጋለሁ። ኢትዮጵያ የምትገርም ይመስለኛል። ለዚህም ነው ፈጣሪን የማመሰግነው። በነገር ላይ በሐዋሳ የነበረውን የውጭውን ማራቶን በሐይቁ ዙሪያ ሮጫለሁ። ቆንጆ ተሞክሮ ነው ለኔ። አፋርም ሄጄ ነበር። እዚያ ሌላ ዓለም ነው ማለት ትችላለህ። ወደ ትግራይም ተጉዣለሁ። እዛ የሚገርምህ ገረአልታ ውብ የበዓልና ተፈጥሮ ጥምረት ያለበት ከአለት የተፈለፈሉ ተራሮች ላይም የወጣሁበት አጋጣሚ ነበር። በቅርቡ ጨበራ ጩርጩራም ሄጄ ነበር። እዚያ ያሉትን ዝሆኖችና በተጨማሪም የዱሩን ሕይወት ምን እንደሚመስል አይቻለሁ። ወደ ኦሞ ሸለቆ ወይም ደግሞ ጥልቁ ደቡብም ሄጄ ነበር። የኦሞ ብሔራዊ ፓርክን፣ የሀረሪ ብሔረሰብን፣ የሙርሲ ብሔረሰብና ኮንሶንም አይቻለሁ። በጣም አረንጓዴና ለምለም ነው። ብቻ ልልህ የምፈልገው እያንዳንዱ ክልል የራሱ የሆነ ልዩ ውበት አለው።
And every region has its own yeah, specific beauty. Welcome, Zeke, in Bishoftu.
Thank you. ቢሾፍቱ
This is where it starts.
እንኳን ወደ ቢሾፍቱ በደህና መጣህ ዚክ።
ከ2000 በላይ ገበሬዎች ወተቱን የምንቀበልበት ቦታ ማለት ይህ ነው። ይህም በሀገር ውስጥ ምርቶች ከኢትዮጵያውያን ጋር ብቻ የምንሰራበት ነገር ግን በኔዘርላንድ ባለሙያዎች ተደግፈን ነው። በዚህ ኢንዱስትሪ ውስጥ ያለውን ደረጃ ማሳደግ የምንፈልገው በዚህ መንገድ ነው። ለዛም ነው እንግዲህ የኔም እዚህ ኢትዮጵያ ውስጥ መገኘት። ምክንያቱም ሁሉም ኢትዮጵያውያን የሚያምኑት እርጎ፣ ወተትና ሌሎችም የወተት ተዋጽኦዎች ይገባቸዋል ብዬ አምናለሁ። አሁን ደግሞ ወደ ውስጥ እንግባ።
Come in.
በኢትዮጵያና በሆላንድ ያለው የወተት ተዋጽኦ አቅም ምን ይመስላል? ኢትዮጵያስ የወተት ተዋጽኦ አቅሟ ምን ያክል ድረስ ነው? ምን ያልተነካ አቅም እንዳለ ትነግረኛለህ?
I think the dairy consumption in
በእርግጥ እኔ እንደማስበው የወተት ተዋጽኦና ፍጆታው አሁንም ከአንዳንድ ጎረቤት ሀገሮች ጋር ሲነጻጸር አነስተኛ ነው ማለት ትችላለህ። እኛ በኔዘርላንድ ያለን የከብት እርባታና የወተት ምርትን በተመለከተ ባለሙያ ነን። ስለዚህ እንደ ኢትዮጵያ ላሉ ሀገራት ያንን እውቀት ማምጣት መቻልና ለሁሉም ኢትዮጵያውያን የሚቀርበውን የወተት ተዋጽኦ ጥራት ማሻሻል መቻልም ጥሩ ነው ብዬ አምናለሁ። ምክንያቱም ይህ የሚያሳድግ ልምድ ነው ብለን እናምናለን። ትልቅ እርምጃዎችና እድገቶችንም እያደረግን ነው። ነገር ግን ገና ብዙ ማሻሻል እንዳለብን ይሰማኛል።
Within Holland Dairy and with the whole dairy industry.
በነገራችን ላይ በወተት ተዋጽኦ ብቻ ነው ያለው ኢንቨስትመንት ወይስ ሌሎች ኢንቨስትመንቶችም አሉ በሁለቱ ሀገራት መካከል?
The Netherlands is one of the biggest foreign investors in Ethiopia.
ኔዘርላንድስ በኢትዮጵያ ውስጥ ካሉ ትልቅ የውጭ ኢንቨስተሮች አንዷ ነች። አበባን በተመለከተ በጣም ትልቅ ነን። ስለዚህ እዚህ ኢትዮጵያ ውስጥ ብዙ የአበባ እርሻዎችም አሉን። አበቦችን እዚህ በስፋት እናመርታለን ማለት ነው። ከዛም ወደ ኔዘርላንድ እንልካቸዋለን። ይሄ ራሱ አንድ ትልቅ ኢንዱስትሪ ነው። በእርግጥ ኢትዮጵያ የቡና ሀገር ነች። አንዳንድ የኔዘርላንድ እና ኢትዮጵያ ቡና ኩባንያዎችም እዚህ አሉን። እነሱም በተቻለ መጠን በሀገር ውስጥ ብዙ እሴቶችን ለማስጠበቅ ኢንቨስት ለማድረግ የሚሞክሩ ናቸው። ለምሳሌ የቡና ፍሬውን ወደ አውሮፓ ከመላካቸው በፊት በኢትዮጵያ ውስጥ ተቆልቶ ይዘጋጃል ማለት ነው።
Before exporting the beans to Europe.
እስቲ ደግሞ በወተት ተዋጽኦ አቅም አፍሪካ ያላት የኢንዱስትሪ አቅም ምን ያክል ነው?
There's a huge potential.
ትልቅ አቅም አለ ማለት ትችላለህ። እናም ያንን ለማስረዳት ብዙ መንገዶችም አሉ። በኔዘርላንድ ያለች ላም በቀን በአማካኝ ወደ 30 ሊትር ወተት ታመርታለች። ኢትዮጵያ ውስጥ ያሉ ላሞች ደግሞ ከዚህ በጣም የራቁ ናቸው። በአመት ውስጥ በአማካኝ በቀን ከ3 እስከ 5 ሊትር ወተት ያመርታሉ። በአፍሪካም በብዙ ሀገሮች ያለው ሁኔታ ይኸው ነው። ስለዚህ እዚህ ላይ በደንብ ከሰራንና እነዚህ ላሞች ብዙ ወተት ማምረት ከጀመሩ ኢንዱስትሪው እንደሚያድግ መገመት ይቻላል ማለት ነው።
The dairy industry will grow.
ስለዚህ ለነዚህ ላሞች ወይም ከብቶች ወተት በደንብ እንዲያመርቱ ምን እየተደረገ ነው ያለው?
A lot is about expertise and knowledge.
ብዙ እውቀትና ሙያዎችን ይዘን አርሶ አደሮችም ደግሞ ላሞቻቸውን በተሻለ ሁኔታ እንዲንከባከቡና የተሻለ ወተት እንዲያመርቱ እናግዛለን ማለት ነው። ይህ ነው ስራችን። ይህ ስለ እርሻ ዘዴዎች ብቻ ነው። ሌላው ደግሞ በጣም አስፈላጊ ነገር ወተቱን ከላሞች ከተቀበልን በኋላ ምርመራ ላይም እናተኩራለን። ይህም የጥራትና የሴፍቲ ሙከራ ነው ማለት ትችላለህ። ከዚህ ባለፈ ወተታችን ደህንነቱን የጠበቀ መሆኑን ለማረጋገጥ የአውሮፓና የአሜሪካ ደረጃዎችንም እንጠቀማለን። አሁን በቅርቡ ከጀመርናቸው አዲስ ኢንቨስትመንቶቻችን አንዱን ላሳይክ። ና ከኔ ጋር።
And it's a beautiful place where you can overlook the area.
ለምንድን ነው እዚህ የመጣነው?
So I want to show you.
በመጀመሪያ ግን እይታውን ተመልከት፣ ምክንያቱም አስደናቂ ነው። ከቅርብ ጊዜ ኢንቨስትመንቶቻችን አንዱ እዚህ እየገነባን ያለውና ገና በመገንባት ላይ ያለው ነው። በአንድ ወቅት በውሃ ይሞላል። እናም በምርት ሂደቱ ውስጥ በቀን ውስጥ ብዙ ወይም ደግሞ አብዛኛውን ውሃ እንጠቀማለን። እንዲሁም ደግሞ አጽድተን ለተፈጥሮና ለህብረተሰቡ መስጠት እንፈልጋለን። ያ ጥሩ የሆነ የዘላቂ ልምድ ምሳሌ ነው። ቆይታችን ጥሩ እየሄደ ነው ብዬ አስባለሁ፣ ግን ቡና መጠጣት ይኖርብናል። ከዛ በፊት ግን ጨዋታ ወዳለሁና በጠረጴዛ ቴኒስ ልፈትንህ እፈልጋለሁ። ዝግጁ ነህ? እንሂድ።
I think I'm pretty good at that.
Let's go.
Let's go, let's go, let's
You need a bit of practice.
I know.
Coffee time?
Yes, coffee time. Coffee time.
ሁለት ቡና እፈልጋለሁ።
እሺ።
አመሰግናለሁ።
እሺ፣ ና። እስቲ ስለ ኢትዮጵያ ምግብ ደግሞ እናንሳ። ለመጀመሪያ ጊዜ እንጀራ ስትቀምስ ስሜቱ እንዴት ነበረ?
Injera, my first time, and I think you won't believe.
ኦ እንጀራ ለመጀመሪያ ጊዜ ላታምነኝ ትችላለህ፣ ግን ከጥቂት ዓመታት በፊት በአምስተርዳም ነበርኩና እዛም ሶስት የኢትዮጵያ ምግብ ቤቶች ያሉበት ጎዳና ነበረ። ስለዚህ ከጓደኞቼ ጋር ወደዚያ ሄድኩና የመጀመሪያውን የኢትዮጵያን ምግብ የበላሁት ያኔ ነበር። በዚያን ጊዜ ከጉርሻ ጋር እንደተዋወቅኩ እርግጠኛ አይደለሁም፣ ግን ያ የመጀመሪያ እንጀራ የበላሁበት ጊዜ ነው። በነገር ላይ በጣም የምወደው የኢትዮጵያ ምግብ በየአይነት ነው።
That is really my favorite.
ሀገር ቤት ምን ይናፍቅሃል?
Good question.
ጥሩ ጥያቄ። ማድረግ የምወደው ወይም የሚያስደስተኝ ሁሉንም ነገር በብስክሌት ማድረግ ነው። ማለትም ወደ ጓደኞቼ ስሄድ፣ ወደ ስራዬ ስሄድ፣ ወደ ግሮሰሪ ለመሄድ ብቻ ስንቀሳቀስ ብስክሌትን መጠቀም ፈልጋለሁ። ደቾች በዚህ እንታወቃለን። የትም ብኖር ብስክሌት ይዤ ነው። ሁሉንም ስራዬን በብስክሌት እየተንቀሳቀስኩ ነበር ምሰራው። እንዳለመታደል ሆኖ ግን እዚህ አዲስ አበባ ውስጥ እንደዛ መሆን አልቻልኩም። ምክንያቱም ብዙ ነገሮች ምቹ አይደሉም። ከብስክሌት ይልቅ መኪና መጠቀም ይኖርብሃል። ያ የተሻለ ነው። ሌላው ካንተ ጋር በመገናኘቴ በጣም ደስተኛ ነኝ። እናም አብረን ያሳለፍነው ጊዜም በጣም አስደስቶኛል። በፕሮግራማችሁ ውስጥ መገኘቴም ለእኔ ትልቅ ክብር ነው። ከዚህ በተጨማሪ ልለው የምፈልገው እዚህ በመሆኔና እዚህ ኢትዮጵያ ውስጥ በመስራቴ እንዲሁም ኢትዮጵያውያን ለረጅም ጊዜ የሚፈልጉትን ነገር ወይም የሚጠቀሙትን ነገር በመገንባቴ በጣም ደስተኛና አመስጋኝ ነኝ። በዕለት ተዕለት ሕይወታችን ውስጥ ምግብ በጣም አስፈላጊ ነው። ለሰዎች ጥሩ ጥራት ያለው ምግብ እያመጣን ነው ብዬ አስባለሁ። ለዚህም አስተዋጽኦ በማድረጌ በጣም ደስተኛ ነኝ። እናም ለወደፊትም ያንን ማድረጋችን እንቀጥላለን። በመጨረሻም በድጋሚ የእናቶችን ቀን ላስታውስና ለዓለም እናቶች ሁሉ መልካም የእናቶች ቀን እንዲሆንላችሁ እመኛለሁ። አመሰግናለሁ።
And once again, it's Mother's Day, so I wish all the mothers of the world a beautiful Mother's Day.
ጄፒ ስለነበረኝ ጊዜ በጣም አመሰግናለሁ።
አመሰግናለሁ።
Dank je wel.
እሁድን በኢቢኤስ ይከተላል።